ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ የመራረጥንላችሁን አበይት ዜናዎች ወደ እናንተ ለማድረስ ተገኝተናል። አብራችሁን እንድትቆዩ ግብዣችን ነው። በዜናዎቻችን ከምንመለከታቸው ጉዳዮች መካከል በአዜት በር በኩል የገባው ከ700 በላይ ወራሪው የጁንታ ኃይል ሙሉ በሙሉ ተደምስሷል ይለናል ደጀኔ አሰፋ ልብ በሚያሞቅ የድል ዜናው። ይሄኛው የምንመለከተው የመጀመሪያ ዜናችን አድርገነዋል። ህገወጥ የጦር መሳሪያ ገብቶብኛል ስትል ሱዳን በኢትዮጵያ አየር መንገድ ላይ ያቀረበችውን ተቃውሞ የኢትዮጵያ አየር መንገድ ውድቅ አድርጎታል። ውዝግቡን እንመለከተዋለን። በቲሃ በኩል ተንቀሳቅሶ ሽንፋንና መተማን ለመቆጣጠር የሞከረው የአሸባሪው ትህነግ ቡድን በአራቱም አቅጣጫ መመታቱን ብርጋዴር ጀነራል ናስር አባዲጋ አስታወቁ። በሽንፋ ግንባር የተማረከው ወጣት ተወልደ ብርሃን ገብረ ኪዳን ከሱዳን 600 ያህል በሱዳን መከላከያ ሰራዊት ተጭነን ነው ቲሃ የገባ ነው ሲል ሚስጥር አውጥቷል። የምንመለከተው ሌላኛው መረጃችን ነው። አብራችሁን እንድትቆዩ ጋበዝን። ወደ መጀመሪያው መረጃችን እናልፋለን። የህልውና ዘመቻው አያሌ ድል እየተመዘገበበት ነው ሲል ደጀኔ አሰፋ የድል ዜናዎቹን ያበስረናል። ክረምቱ አልፎ ብራ ቀን ሊመጣ ነው። በአዜት በር በኩል የገባው ከ700 በላይ ወራሪው የጁንታ ኃይል ሙሉ በሙሉ ተደምስሷል። ከደቡብ ወሎ ጥርግ ብሎ ወጥቷል። ከወረባቦና ከተሁሉ ድሬ ሰገልን ፈርጥጠው ወደ ሐራና አለውሃ አካባቢ እየነጎዱ ነው። አሸባሪው ቡድን ከፍተኛ የሰው ኃይል አሰልፎ ወደ ወረባቦና ተሁሉ ድሬ ሰርጎ ለመግባት ቢመጣም የጀግናውን የመከላከያ ሰራዊታችንን ጠንካራ ምት፣ የፌዴራል ፖሊስን ኃያል ክንድ፣ የአማራ ልዩ ኃይልና ሚሊሻን ሰደድ ክንድ፣ የባለሽርጡ ኮማንዶዎችን የሽምቅ ንዳድ እሳት መቋቋም አቅቶት ሙትና ቁስለኛ እየሆነ ይገኛል። ቀሪውም እግሬ አውጪኝ ብሎ ወደ ሐራና አላውሃ በእግረኛ ሰልፍና በመኪና ፈርጥጧል። በፍርጠጣ ላይ እያለ በተለይ ጃሮታ አካባቢ ሲደርስ በደረሰበት ምት የጁንታው አመራሮች ተደምስሰዋል ይላል ደጀኔ አሰፋ በዘገባው። መቼም በሰሜን ጎንደር የታየውን የሰራዊታችንንና የሕዝባችንን ጀግንነት በቃላት ለመግለጽ ይቸግራል። አያሌ ጀብዱ ተፈጽሞ ደማቅ ታሪክ ተጽፏል። ዛሬ በአጠቃላይ ሰሜን ጎንደርን ጨምሮ በወረባቦ፣ ተሁሉ ድሬ፣ በውጫሌና ባዜት በሺ የሚቆጠር ጁንታ ተረፍርፏል። የገባው ላይወጣ በዛው ተቀብሯል። በየአቅጣጫው የፈረጠጠውን ኃይል በገባበት ሊቀብሩት የኢትዮጵያ ጀግኖች እግር በእግር እያሳደዱት ነው። ዶክተር አለሙ ስሜም ከአማራ የደህንነት አመራሮች ጋር ዛሬ በተሁሉ ድሬ ሰገልን ተገኝቶ የወገንን ጦር በሞራልና በፖለቲካ ስራዎች ሲያበረታታ ውሏል። የኦሮሞ ልዩ ኃይልና ሚሊሻን በጎንደር ግንባር ከወገኖቹ ጋር ሆኖ በጀግንነት እየተዋደቀ ይገኛል። ወደ ቀጣዩ መረጃችን አለፍን። መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭኖ የነበረ ጦር መሳሪያ በሱዳን ጉምሩክ ባለስልጣናት መያዙ በሰፊው ተዘግቧል። የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን ጦር መሳሪያዎች ሕጋዊ ሰነድ እንዳላቸው ገልጿል። ሱና የጦር መሳሪያዎችን ጉዳይ እንዲያጣራ የተቋቋመው ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለ2 ዓመታት ተቀምጠው ለሱዳን መንግስት ቅድመ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱን አስነብቦ ነበር። ኮሚቴው ጨምሮም ጦር መሳሪያዎች በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎች በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረጅም ጊዜ የማጣራት ስራ ሲከናወንባቸው ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250 ሺህ የአሜሪካ ዶላር የሚጠጋ ካሳ እንዲከፍለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ የደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፍቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህ በተጨማሪም የመሳሪያው መጓጓዝ ሕጋዊነትን የሚያረጋግጥ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አለኝ ብሏል። ኢትዮጵያና ሱዳን ይገባኛል በሚሉት የድንበር ቦታና በህዳሴ ግድብ ግንባታ ምክንያት በመካከላቸው ያለው ውጥረት እየተባባሰ መጥቷል። ኢትዮጵያ የትግራይ ግጭት መከሰቱን ተከትሎ በአልፋሽጋ የነበራትን ጦር ካንቀሳቀሰች በኋላ ሱዳን የድንበር ቦታውን ተቆጣጥራ ትገኛለች። የኢትዮጵያ መንግስትም በተለያዩ አጋጣሚዎች ሱዳን የያዘችውን መሬት ለቃ እንድትወጣ ሲጠይቅ ቢቆይም የሱዳን ከፍተኛ ባለስልጣናት ግን መሬቱን የሱዳን እንደሆነ በመግለጽ ለቀው እንደማይወጡ በተደጋጋሚ ተናግረዋል። ከጥቂት ሳምንታት በፊትም የሱዳን መሪዎች በአልፋሽጋ አካባቢ የገነቧቸውን መሰረተ ልማቶች አስመርቀው ነበር። በሌላ በኩል ከ3 ቀናት በፊት ኢትዮጵያ የህዳሴ ግድብ ግንባታን ለማደናቀፍ ከሱዳን ሰርጎ ለመግባት የሞከረ የህወሓት ቅጥረኛ ኃይልንም ደመሰስኩ ማለቷ ይታወሳል። የሀገር መከላከያ ከፍተኛ መኮንን የሆኑት ኮሎኔል ሰይፈ ኢንጎ በሱዳን በኩል ወደ ኢትዮጵያ ገባ የተባለው ኃይል የግድቡን ግንባታ ለማስተጓጎል ጥቃት ለመሰንዘር እንደነበር አመልክተዋል። ጨምረውም ቡድኑ የተለያዩ ጸረ ሰውና ጸረ ተሽከርካሪ ፈንጂዎችን ለማጥመድ ሞክሮ ነበር ስለማለታቸው የሀገር መከላከያ ሰራዊት አስታውቆ ነበር።
ወደ መጨረሻው መረጃችን እናልፋለን። የስምንተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ናስር አባዲጋ አሸባሪው የትግራይ ኃይል 11 ፓትሮል ተሽከርካሪ መኪናና 6 የቁስለኛ ማመላለሻ አምቡላንስ በቲሃ አስገብቷል ነው ያሉት። ከቲሃ እስከ ሽንፋ ባለው መስመር አሸባሪው የትግራይ ወራሪ ቡድን 1400 ኃይሎችን አሰልፎ እየተዋጋ ነው። ከዚህም መካከል 200 የሚያህሉት የቅማንት ጽንፈኛ ታጣቂዎች ናቸው። 160 የሚሆኑትም ብሬን፣ ስናይፐር፣ ክላሽና የነፍስ ወከፍ ቦምብ የታጠቁ ናቸው። ይህ ኃይል በቲሃ በኩል ተነስቶ ሽንፋና መተማን በመቆጣጠር ለመንቀሳቀስ ቢሞክርም በአራቱም አቅጣጫ ተመቶ ተሸንፏል ሲሉ ጄኔራሉ ተናግረዋል። አሁን ላይ የተበተነው ኃይል በቲሃ ለመውጣት ሙከራ ቢያደርግም በአካባቢው ሚሊሻ መለቀሙን፣ በርካታ መሳሪያ መማረኩን፣ ጥይት መጨረሱንና በረሃብ እያለቀ መሆኑን ጄኔራሉ ገልጸዋል። በእነ ጀነራል ፍስሐ ማንጁስ እየተመራ ያለው የትግራይ ወራሪ ቡድን እየተዋጋና ያሉት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው የኢትዮጵያ ጠላቶች ለሽብር ቡድኑ የጦር መሳሪያና ሎጂስቲክ በማቅረብ ሱዳን ውስጥ በስደተኞች መጠለያ ያለውን የሳምሪ ቡድንን በማሰልጠን የስልጠናና የመገናኛ ማዕከል በመሆን ድጋፍ እያደረጉ ነው። ለዚህ ደግሞ አምስት የሱዳን መገናኛ ራዲዮ፣ ሞቶሬላ፣ ሶስት ጸረ ተሽከርካሪ መሳሪያዎች፣ የምርኮኞች ቃል፣ መታወቂያና ሌሎችም ሰነዶች ምስክር ናቸው ብለዋል። ጄኔራል ፍስሐ ማንጁስ ሱዳን ሆኖ የጦር ኃይል እያደራጀ መሆኑን፣ ኮሎኔል አዴት፣ መቶ አለቃ ገብረ ማርያምና ጄኔራል ሳዋ ደግሞ ሽንፋንና አካባቢውን 1400 የታጠቀ ኃይል ይዘው መግባታቸውን ዋና አስተዳዳሪው ተናግረዋል። የተደመሰሰው ኃይል አስከሬን ዛሬም በየቦታው ወድቆ እየተገኘ ነው ያሉት ዋና አስተዳዳሪው በሽብር ቡድኑ 12 የነፍስ ወከፍ መሳሪያዎች፣ የተጠመዱ ጸረ ተሽከርካሪዎች፣ የተለያዩ መታወቂያዎችና ሰነዶች መያዛቸውን ገልጸዋል። በሽንፋ ግንባር የተማረከው ወጣት ተወልደ ብርሃን ገብረ ኪዳን ከሱዳን 600 ያህል በሱዳን የመከላከያ ሰራዊት መኪና ተጭነን ቲሃ ገብተናል። ከ2 ቀን በኋላም ተጨማሪ 600 የሱዳን ታጣቂዎችና 30 የቅማንት ታጣቂዎች ከ50 አህያዎች ጋር መጥተው መቀላቀላቸውን የተናገረው 1400 ኃይል ከአራት ተከፍለን ሽንፋ፣ ኩሊት፣ ጉባኤና ሌሎች ቦታዎችን ተሰልፈን ተዋግተናል ያለው ወጣቱ ለሽብር ቡድኑ የሚያስፈልጉ የሎጂስቲክና የመሳሪያ ግብዓቶችን ከመስጠት በተጨማሪ ከኋላ ደጀን በመሆን ድጋፍ ያደርጋሉ ነው ያለው። በጉባኤ ውጊያ የሽብር ቡድን አባላት መደምሰሳቸውን የተናገሩት አቶ ደሳለኝ ደጀን ከሆነው የዞኑ ማህበረሰብና የጸጥታ ኃይሉ ጋር በመቀናጀት በአራቱም አቅጣጫ የታፈነውን የሽብር ቡድን በቆፈረው ጉድጓድ በአጭር ቀን ውስጥ እንቀብረዋለን ብለዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር አዳዲስና ትኩስ መረጃዎችን ማግኘት ትችላላችሁ። አብራችሁን እንድትቆዩ ጋበዝን። መልካም ጊዜን እንመኛለን።